ሁሉ ሰላም ሁሉ መልካም፣ ከኔ እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ መጥቻለሁ ውድ ቤተሰቦቼ። የዛሬው ቪዲዮ ደግሞ ምን ይመስላል በሚለው ማለት ነው እና ትናንትና ባቀረብኩት ቪዲዮ ላይ ነው ዛሬ ያው የመጨረሻ ቪዲዮ ክፍል 2 ይቀጥላል ብለዋል ምናምን እያልኩ ነበር ሳራ የነበረው የገነትና የሙሉጌታ። ዛሬ ላይ እንግዲህ ያው ቼሬ ፓስተር ቼሬ እንግዲህ ሁሉን ነገር ጠይቋት ሁሉን ነገር እንትን ብሏት በስተመጨረሻ እንግዲህ ያው ጊዜ ይሰጠኝ ብላለች ማለት ነው። የእውነት በጣም ደስ ብሎኛል። እርግጠኛ ነኝ ያስታርቃቸዋል። ምክንያቱም የእግዚአብሔርን ቃል እየገለጸ እያገላለጸ ጥቅስ እያስገባ ስለ እናት፣ ስለ ፍቺ፣ ስለ በጣም በብዙ ነው እና እኔ ራሱ እሱን እያየሁ እኔ በነገራችን ላይ ትምህርቱን እከታተለዋለሁ እና እያየሁት እያየሁት ነበረ ማለት ነው እና በጣም ደስ የሚል በቃ ነበር እና ለዛ ተቀጥሯል ማለት ነው እና ይህንን ልላችሁ ነው የመጣሁት ማለት ነው። ያው በመጀመሪያ ይሄንን አልኳቸው ትናንትና እንትን ስላልኩት ያው በዚህ ላይ ልቀጥልበት ብዬ ነው እና አሁን እነሱ እንግዲህ ያው ሲታረቁ ወይም ካልታረቁ ያለውን ነገር በደንብ አድርጌ እንትን እላችኋለሁ ማለት ነው። እና እኔ እንዲታረቁ እውነት በጣም ጉጉት አለኝ ማለት ሰው ሲታረቅ ደስ ይላችኋል፣ ደስ የማይለው ሰይጣን ብቻ ነው ማለት ነው። እና አንደኛው ይሄ ነው ማለት ነው። እና ዛሬ ዋናው ነገር የመጣሁበት እኔ ያው ዱባይ እንደምኖር ሁላችሁም ታውቃላችሁ፣ ሁላችንም እንተዋወቃለን። አብሶ social media ላይ ብዙዎቻችን እንተዋወቃለን እና ዛሬ ላይ በጣም የሰማሁት ነገር ነው ማለት ነው። እንግዲህ ሳራን የማያውቃት የለም ሳራ ቤት ማለት ነው። እና በጣም የሰማሁት ነገር ማለት ለሁላችንም በጣም ጠቃሚ ነው። እኛ ትክክለኛ ሲደረግ አይተን አናውቅም። ያው ህጉ እንደዚህ ነው ምናምን እንላለን። ስንቶቻችንን አሁን የዱባይን ህግ የምናውቀው? እና ዛሬ ላይ እንግዲህ እንደሰማነው ሰውን መሳደብ፣ ሰዎችን ማስፈራራት፣ የሰው ፎቶ ዘቅዝቆ መሳደብ። ብዙዎች አሁን አብዛኛውን ቲክቶክ ላይ ፎቶ ትዘቀዝቃላችሁ፣ ትሳደባላችሁ፣ በዩቲዩብ ላይ ትሳደባላችሁ ምናምን። እናንተ ችግር ከደረሰባችሁ ኋላ ገንዘባችሁ ተወሰደባችሁ ዋላ የሆነ ነገር ሆናችሁ ምንም ሆናችሁ ምንም ማንኛውም እዚች ሀገር የሚኖር ሰው ሁሉ ማንኛውም በህግ የሚጠየቅ ነው። ምንም ሆነ ምንም ምንም በቃ ግዴታ በህግ ሄዳችሁ ነው እንደምትጠይቁት። ፎቶ መዘቅዘቅ መሳደብ አይቻልም። እና የእንትን የግድያ ዛቻዎች ምናምን አለ አይደል? ቆይ አለቅሽም፣ ቆይ አባሽ እንዲህ ባላረግሽ ምናምን ብዙ ስድቦች አሉ አብሶ እኛ አበሻዎች የምንሳደባቸው። እና ያንን ነገር ተሳድቦ ጓደኛ ነኝ ብሎ እዚህ ዱባይ ላይ የሚኖር አልተጋቡም፣ ወረቀት የላቸውም። ከዛ ህግ ሄዳ ከሳው። ከዛ ማለት ነው ምንም ነገር አላደረጋትም፣ ጫፏንም አልነካም፣ ምንም አልነካም። ስለተሳደበ ብቻ 10,000 ድርሃም ተጠየቅኳል። አስባችሁታል? 10,000 ድርሃም በአሁኑ ሰዓት ተጠየቅኩኝ እና ያንን ካልከፈልኩ ምናምን እያለ ብዙ እያወራ ነበረ። እና ያንን ካልከፈልኩ እያለ በጣም ብዙ ይቅርታ ተጠርቼ አቋርጬው ነው እና ካልከፈልክ ተብያለሁ እያለ ሲያወራ ነበር። እና አሁን ይህንን እኔ እንደ ሀሳብ አንስቼ የማወራው ለምን እንደው ታውቃላችሁ? ስንቶቻችን ነን አፋችን የምንከፍት? ያችማ እንደዚህ ናት፣ እሷማ እንዲህ አድርጋ፣ እሷማ የታባቷ እንዲህ ብናረጋት፣ እንዲህ ብናስይዛት፣ እንዲህ ብናስደበድባት፣ እንዲህ ብናረጋት፣ ገንዘቧን ብንቀማት፣ እንዲህ ብንሆን፣ ስንቶቻችንን ገንዘባችን የተበላን ቤት ይቁጠረው። ብዙ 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 ስደት አብሶ ያለ ብዙ ሰው ብዙኞቻችን ያው በኮንትራት ስለምንመጣ ህግ እናንተናችንን አናውቅም እና አሰሪዎቻችን ራሱ እኛን የመምታት የመገልመጥ እንትን የላቸውም። ስራ አለሽ የመጣነው ለስራ ነው። ስራችን እንታዘዛለን፣ ስራችን እንሰራለን። እነሱም እናከብራቸዋለን፣ እኛም ያከብሩናል። ስራችን ደግሞ በአግባቡ መስራት አለብን። ስራችን በአግባቡ ካልሰራን ደግሞ ከቤታቸው መውጣት ነው ያለብን። ይህን ህግ የምናውቀው ስንቶቻችን ናቸው እንጂ እኛን የመማታት እኛን ደግሞ እዚህ የመንጠቅ ምናምን ምናምን ነገር የለም። እና ይሄ ሆኖላችኋለሁ። ከዛ ያንን 10,000 ብር ታልከፈልክ ተብሏል ማለት ነው። እና ስንቶቻችንን ማለት ነው የምናውቀውና ሰዎችን አንሳደብ። እኛ በህግ የሚያስጠይቅ ከሆነ በህግ መጠየቅ አለብን። እኛ የተበደልን ስለሆነ አብሶ ብዙዎቻችን ለሰው ተደርበን ስለ ሰው ከሌን ሰድበዋለች ብለን ዘቅዝቀን እንግባ እንደዛ አድርጋ አብሶ በፖለቲካ ዙሪያ ኢትዮጵያ ላለው ፖለቲካ እኛ እዚህ ስደት ያለ ነው። እኛ እኮ ሚዲያ ላይ በስልክ ብቻ ነው እኛ ፖለቲካ። እዛ ግን ሜዳ ወይም እዛ ያሉ ሰዎች ስንት ዋጋ እየከፈሉ እንደሆኑ ስንቶቻችን የምናውቀው እና በዛ ምክንያት የሆነ ሰው ከተናገረ ያን ሰው እንዲህ አለ ብለን ዘቅዝቀን የምንገባለን። ብዙ ጊዜ ያለውን የአብሶ ቲክቶክ ላይ በጣም እየዘቀዘቃችሁ የሰው ፎቶ የምትገቡት በእርዳታ በኩል ጠይቃችሁ አንረዳም ካሏችሁ ወይ የሆነ የሆነ ነገር አለ እየዘቀዘቃችሁ የምትገቡት አለ። ብዙዎቻችሁ አታውቁትም። አሁን።
ባለፈው ለመሲ ራሱ የሆነች ልጅ text ጽፋ ያላያችሁ ካላችሁ ከእሷ ስልክ እንዳትገዙ ውድ ነው በጣም፣ እኔ የገዛሁት የዚህን ያክል ነው ብላ ጽፋ ለምንድን ነው ያንን ደግሞ ለዚችኛው የላከ? አምናችሁ ጓደኛ ብላችሁ ራሱ ያላችሁ እሱ አዋርዶ ነው የሚሰጣችሁ። በአሁኑ ሰዓት ጓደኛ ምንም አያስፈልግም። የእውነት አዋርዶ ነው የሚሰጣችሁ። ከዚያችን ልጅ ትሰጣታለች። ያንን ታያለች። ያንን ስታይ ህግ ጋር ሄዳ እንትን ብትላት እኮ ታስቀጣታለች፣ ታሳስራታለች፣ ብዙ ነገር አለው። ምክንያቱም የአንድ ሰው ስራ ይሄ ማጨናገፍ ይባላል። እኔ ካልፈለግኩ ያንን አልፈለግኩም እንጂ ከዛ እንዳገዙ እንዲህ እንዳትሉ እየተባለ አይባልም። ምክንያቱም እዛ ሀገር ግብር ከፍለው ቀጥታ ተከራይቶ እስከሰሩ ድረስ የዚህ የመንግስት ገቢ ያለው ያንን እስከከፈሉ ድረስ እንደዛ ማድረግ አንችልም። ግን ስንቶቻችንን የምናውቀው ብዙ ብዙ አለን ወንጀል የምንሰራ፣ ከዚህ ስራችን እንጠንቀቅላለሁ ማለት ነው። አንደኛው ቪዲዮ ማለት ነው። ብዙ ብዙ ነገሮች አሉ የማናውቃቸው እና እኛ ጓደኛ ነው የእሷ ሱቅ እኮ በጣም ውድ ነው፣ ከእሷ አትግዢ፣ እንደዚህ ካለ ግዢ ብለን የምንል ሰዎች ራሳችን እንጠንቀቅ፣ ራሳችን ማወቅ አለብን። እንደምናውቀው ነው እዚህ ዱባይ ላይ እያንዳንዳቸው ሱቅ ቤት ሁሉም ለትርፍ ነው የሚሰራ። ካላተረፋት ቁጭ ብላ ሱቅ ላይ የሚሸጠው ለምንድን ነው? እነሱ ከሌላ ይረከባሉ፣ ያንን ያመጣሉ፣ ለእኛ ይሸጣሉ። እናንተ ያበሻ ሱቅ ካልተመቻችሁ ሱቅ ስልክ የሚገዛበት ሄዳችሁ ሰዎቻችሁን ይዛችሁ ሄዳችሁ ራሳችሁ ሄዳችሁ መግዛት አለቀ። ስለ ሰው ማን ጠይቁ አደረጋችሁ? ይህ እኮ የታወቀ ነው። ለምሳሌ እንትን driver የለውም የነፃ ነው፣ እንትን የመላኪያ አናስከፍልም፣ ቀሚስ ወይ ደግሞ ዛሬ እንደዚህ ወጥቷል ምናምን። ከዛ ላይ ለምሳሌ የቤት ኪራይ አለ፣ ከልብሱ ላይ ማለት ነው። የቤት ኪራይ አለ፣ የግብር የሚከፍሉት አለ፣ የሰራተኛ የሚከፍሉት አለ። እነሱ ለራሳቸው የሚተርፋቸዋል የሚያመጡት ያንን አስበው ነው እያንዳንዱ የሚሸጡላችሁ እንጂ ማንም በቅናሽ የሚሸጥላችሁ የለም። ያው ገንዘብ ለገንዘብ ነው። ስለዚህ ራሳችሁን ጠብቁ እላለሁ ማለት ነው በዚህ በኩል። እና እናንተ ካልተመቻችሁ አልተመቻችሁ ማሳለፋችሁ ለሰው ይመቻል አይመችም እያላችሁ አትበሉ። የዚህ ሀገር ሕግ በጣም ከባድ ነው። እኛ አብዛኞቹን እኛ አበሻ ስንባል እዳ እየተባባልን እንተዋዋለን፣ እንደገና ደግሞ ንቀን እናልፋለን ምናምን ስለምንተዋው ነው እንጂ አንዳንድ ጊዜ አበሻ ብዙዎች አበሻዎች አሳልፈው የሚሰጡ አሉ። አንዳንድ አረመኔዎች፣ አንዳንዶቹ ግን በጣም ተገብተው ራሱ ትዕግስት አለ ለፈጣሪ በቃ ይቅጣት ብለው የሚሉ፣ አንዳንዶቹ ደግሞ እስከ ህይወታቸው አሳልፈው የሚሰጧቸው አሉ። ከዚህ ነገሮች ተጠንቀቁ። አብሶ እዚህ ሀገር ያላችሁ የዚህ ሀገር ህግ በጣም ከባድ ነው እና ከዚህ ነገሮች ተጠበቁ እላለሁ ማለት ነው። እኔ ራሱ በዚህ ሰሞን ያየኋችሁ እንግዲህ እሱ ስለተሳደበ ብቻ 10,000 ድርሃም መክፈል ማለት ቀላል አይደለም። ከዚህ ነገር ተጠንቀቁ እላለሁ ማለት ነው ወንድሞቼ። ከዛ ሁለተኛው ቪዲዮ ደግሞ ስመጣ ጂጂ ኪያ ዛሬ በሻንጣ እብድ እያለች ነው ማለት ነው። ሳምሪና ፋኒ እንደምታውቁት ኢትዮጵያ ይመላለሳሉ፣ እዚህ ይሄዳሉ፣ ይመላለሳሉ እና በጣም ባልና ሚስት የሚዋደዱ በጣም እኔ እወዳቸዋለሁ። በጣም ነው የምከታተላችሁ። ገና የዛሬ 5 ዓመት ምናምን ከኮሮና በፊት ጀምሮ ነው ዩቲዩብ ላይ የምከታተላቸው እና በጣም በቃ ምርጥ ጥንዶች ናቸው። እና አንድ ወንድ አንድ ሴት አሁን ወለዱ። ልክ እያየኋቸው ገና ሲጋቡ ጀምሮ ነው የምከታተላቸው እና አሁን ዛሬ live ገብታ ሻንጣዬን ይዛ ሄደች። ልጄ ትምህርት እየተማርኩ ነው ለማምጣት አይመቸኝም እያለች ትለኝ ጭራሽ ኢትዮጵያ ይዛ ሄደች ሻንጣዬን ታምጣ ለሰው ልሰጠው እያለች ሚዲያ ላይ ትዘረግፋለች። እና ከእነሱ ግን ምንድን ነው የምንማረው? እስከ መቼ ነው ማለት ልጇን በስልክ ደውላ በውስጥ ሻንጣዬን ስጪ ወይም ብሩ ስጪ ወይ እንደዚህ ብላ ማለት ሚዲያ ላይ መታ ማን አቤት እንደሚላት እኔ ምን እንደሆነ ታውቃላችሁ? እየተመካከሩ እየመጡ ሚዲያ ለማዳመቅ ነው አብዛኞቹ ማለት ነው። እኛ ግን የማናውቀው አብረን እናጨበጭባለን። ምን ሆኖ ነው? ምን ሆና ነው? እንደገና ደግሞ አዎ ተቀበይ፣ ገንዘብሽ አይደለ እንዴ? ገንዘብሽንማ ለማንም አትስጪ፣ አንቺ አሳልፈሽ አንቺ ፍላጎትሽ ካልሆነ ምናምን። ስንቶቻችን የምንቀባጥረው አንዳንድ ጊዜ በ comment የምንጽፈውን ነገር ራሱ ማወቅ አለብን። እና እናት ማለት እናት ልጇን የማታምንበት፣ እናት ልጇን የማንበዳደርበት፣ እናት አሁን የልጇን ሻንጣ ይዛው ብትሄድ ምን ችግር አለ? ትመለስ ይዛው የምመጣው ነው። እሷ አንድ ጊዜ እኮ እኛ እኮ ህይወታችን ቢያልፍ ይሄንን እንኳ ልብስ ይሄንን ትተነው ነው የምንሄደው። አንዲት ነጠላ ነው ይዘን የምንሄደው። እና ከእንደዛ ያለ ነገር አንዳንድ ጊዜ ምን ያስተምራል? ምን አሁን እነሱ ብዙ ተከታላቸው። ምክንያቱም እዚህ ሚዲያ ላይ ያው በጣም ብዙ ረጅም የቆዩ ናቸው። እንደገና ያው በቃ ሚዲያውም የሚወደው ማጨብጨብ ነው። በነገራችን ላይ ጥሩ ነገር የሚያቀርበው፣ ጥሩ ምክር የሚሰጡትን፣ እንደዚህ የሚጠቅም ነገር የሚያቀርቡትን ማንም አያቸውም፣ አጨብጫቢ ነው። እና ከእንደዚህ አንዳንድ ጊዜ ምን እንማራለን እላለሁ እና በጣም ስለገረመኝ ነው። እናት ልጅ ልጅ እናቷን የማታምንበት ሰዓት ደርሰናል። ውድ ቤተሰቦች እና ነገ ደግሞ በሌላ ቪዲዮ እስክንገናኛለን። እስከዛው ድረስ ቸር ሰንብቱ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። በያላችሁበት የእግዚአብሔር ሰላምታ አይለያችሁ። መልካም ጊዜውን እንደየሰዓት አቆጣጠራችሁ ሁላችሁም ወዳችኋለሁ።